ሰላም ጤና ይስጥልን ክቡራት ተመልካቾቻችን፣ እንደምን አላችሁ? የክርስትና እምነት ተከታዮች እንኳን ለጌታችን ለመድኃኒታችን የኢየሱስ ክርስቶስ የትንሳኤ በዓል በሰላም አደረሳችሁ። ይህ ኒትሮ ሾው ነው። ኒትሮ ሾው ኒትሮ ኢንጂነሪንግ ኃላፊነቱ የተወሰነ የግል ኩባንያ ከአማራ ሚዲያ ኮርፖሬሽን ጋር በመተባበር ዘውትር ሰኞ ከቀኑ 7 ሰዓት እስከ 8 ሰዓት ወደ እናንተ የሚያቀርብላችሁ የቴሌቪዥን ፕሮግራም ነው። ኒትሮ ሾው እንግዲህ የትኩረት መስኩን በኢንጂነሪንግና ቴክኖሎጂ ዘርፎች ላይ በማድረግ ከሀሳብ እስከ አገልግሎት በሚል አብይ ወይም ርዕስ አንቀጽ የተለያዩ ፕሮግራሞችን እያዘጋጀ ወደ እናንተ ያቀርባል። እንግዲህ በዛሬው ፕሮግራማችን የቴክኖሎጂ ትሩፋት በኢንጂነሪንግ አገልግሎት ምን ይመስላል የሚለውን ውይይት ልናደርግ እዚህ ስቱዲዮ ተገኝተናል። ይህን ፕሮግራም አዘጋጅተን የምናቀርብላችሁ እኔ ታጠቄ ነሁን እንዳለማው አራጌ ከመላ የስቱዲዮ ባለሙያዎች፣ ካሜራማኖችና ዳይሬክተሮቻችን ጋር በመሆን ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትሆኑ ግብዣችን ነው። እንዳለማው እንኳን ደህና መጣ።
እንኳን ደህና ቆየኝ።
እንኳን አደረሰ።
እንኳን አብሮ አደረሰን።
እንግዲህ ትናንት በዓል ጥሩ ነበረ።
በዓል እንዴት ነበር? መልካም።
ያው እንግዲህ በእኛ ሀገር ሁኔታ በዓል ረዘም ላሉ ጊዜያቶች ይከበራል። በተለይ የትንሳኤ በዓል ትናንት ነው የነበረው። ያው ከሐሙስ ጀምሮ ወደፊት ለብዙ ጊዜያት ያከብራል።
ከሐሙስ ጀምሮ።
የተለመደ ነገር ነው። እንግዲህ ዛሬ ከትንሳኤ በዓል ማግስት ፕሮግራማችን ይዘን መጥተናል። የዛሬ መወያያ ርዕሳችን የሚሆነው የቴክኖሎጂ ትሩፋት በኢንጂነሪንግ አገልግሎት ዘርፎች ላይ ያለውን ነባራዊ ሁኔታ መዳሰስ እና እየሰጠ ያለውን አገልግሎት ምን ይመስላል የሚለውን በማየት ቀጣይ ደግሞ ምን አይነት ትሩፋቶች ወይም ደግሞ ገጾች ሊኖሩት ይችላሉ የሚለውን እንደ አጠቃላይ ውይይት እናደርጋለን። እንግዲህ እንደምታውቀው ቴክኖሎጂና ኢንጂነሪንግ ብዙ ጊዜ ሲነሱ የመደራረብ ወይም ደግሞ ተመሳሳይነታቸውን አንድነታቸውን የማጉላትና ቴክኖሎጂን በኢንጂነሪንግ መቀየር ወይም ኢንጂነሪንግን በቴክኖሎጂ መቀየር የተለመደ ነው በብዙ ሰዎች። በእርግጥ በሙያው ላይ ያሉ ሰዎች የሁለቱ ልዩነትና አንድነት ምንድን ነው የሚለውን በደንብ ያስቀምጡታል። ግን ብዙ ሰው ልዩነታቸው ምንድን ነው፣ ቴክኖሎጂ ምንድን ነው፣ ኢንጂነሪንግ ምንድን ነው፣ ምን ያገናኛቸዋል የሚለውን ነገር በደንብ ላይረዳው ስለሚችል ከዚህ እንጀምርና ሌሎች ጉዳዮችንም እየተወያየን በኢንጂነሪንግና ቴክኖሎጂ ላይ በተለይ ኢንጂነር ቴክኖሎጂው ለኢንጂነሪንጉ የሚሰጠው ድጋፍ ወይም ደግሞ የሚሰጠው አገልግሎት የምህንድስና ወይም የኢንጂነሪንግ ዘርፉ አገልግሎት እንዲዘምን፣ እንዲሻሻል፣ መልካም ነገሮች እንዲያደርግ ያለውን አስተዋጽኦ አጠቃላይ ዳሰሳ እናደርጋለን። እስኪ መጀመሪያ ከትርጓሜው እንጀምር። ኢንጂነሪንግ ስንል ምንድን ነው፣ ቴክኖሎጂ ስንል ምንድን ነው የሚለውን ነገር እናንሳ።
መልካም ታጠቅ፣ እንደጠቀስከው ሁለቱ ቃሎች በጣም እርስ በርስ አንዱ በአንዱ ቦታ ጥቅም ላይ ነው የሚውሉት በአብዛኛው ተጠቃሚ ዘንድ። ይሄ ደግሞ የሁለቱ ጉዳዮች ወይም ቃሎች refer የሚያደርጉት ወይም ደግሞ የሚገልጹት ነባራዊ ሁኔታ በባህሪው የተያያዘ ከመሆኑ ጋር የተያያዘ እና ከዚያ ጋር የመነጨ ነው። ግን በዋናነት በዚህ ሂደት ውስጥ ያሉ ባለሙያዎች ወይም እኛ መሀንዲሶች ሁለቱን ቃሎች መቼ ተሰጠን፣ የቱ ጋ ነው engineering የምንለው፣ የቱ ጋ ነው ቴክኖሎጂ የምንለው የሚለውን ነገር እንለያለን ወይም እናውቃለን። በጥቅል አገልግሎት በጥቅል ሁኔታ ስንገልጽ እንግዲህ ነገር ሁሉ በአብርሆት ይጀምራል፣ በተወደደች አገልግሎት ያልቃል ብለን ከሀሳብ እስከ አገልግሎት በሚል የሚለውን መፎክርም እኛ ገንዘብ ስናደርገው በዋናነት አጠቃላይ ሂደቱን ምናልባት ከ engineering እስከ ቴክኖሎጂ ልንልም ብለን ልንገልጸው ሁሉ እስከምንችል ድረስ ያለ ነው። በአጭር ቋንቋ engineering የምንለው ነገር እሳቤ በዋናነት ሳይንሳዊ የሆኑ መርሆችን እና ህግጋትን ሙሉ በሙሉ ለተለያዩ አገልግሎቶችን ለመፍጠር እና አገልግሎቶችን ለመስጠት ከጽንሰ ሀሳብ እስከ አገልግሎት አንቀጽ በማስተናበር ሂደት ውስጥ በዋናነት ያንን ሂደት engineering እንለዋለን። The main process of the service development ወይም የአገልግሎቱን የማስገኘት የመውለድ ሂደቱ አጠቃላይ በዋናነት engineering ብለን እንጠራዋለን። አገልግሎቱን ተደራሽ በማድረግ፣ በማሳለጥ፣ እና አጠቃላይ ከሀሳብ እስከ አገልግሎት ባለው የ engineering process ውስጥ ወይም ሂደት ውስጥ ያለውን ሁኔታ ደግሞ በልዩ ልዩ ሁኔታዎች ነገሩን የማቅለል፣ የማዳበር፣ የማዘመን፣ የበለጠ ተደራሽ የማድረግ ጥበቡን ደግሞ ቴክኖሎጂ እንለዋለን። ስለዚህ ቴክኖሎጂና engineering በዋናነት እንደዚህ ናቸው። So በዋናነት ቴክኖሎጂ በአብይ አንቀጽ የአገልግሎት ምዕራፉ ላይ በዋናነት ስናገኘው፣ ይሄኛውን ደግሞ አገልግሎቱን የማሰናዳትና የመፍጠር ሂደቱ ላይ እናገኘዋለን። ግን ሁለቱም ግን ቦታ ይቀያየራሉ። ቴክኖሎጂው መጥቶ የጽንሰ ሀሳብ ሂደቱ ውልደት ላይ መጥቶ አሁንም የፈጠራ ሂደቱን ሲደጉም ስለምናገኘው ማለት ነው። እና አስቀድመን ያልነው መዋዋሱ ከዚህም የመነጨ ነው። በዋናነት ግን ቃሎቹ በዚህ ደረጃ እንትን ያሉ ናቸው። ስለዚህ ቴክኖሎጂ engineering ኡን ያቀፈ ነው። አሁን እንግዲህ አገልግሎት ካልን አንድ ነገር አገልግሎት ለመሆን መጀመሪያ መታሰብ አለበት፣ ወይም ብዙ ጽንሰ ሀሳቦች ይኖራሉ። እነዛ ጽንሰ ሀሳቦች ተባብረው እውቀት ይሆናሉ። ያ እውቀት ተባብሮ እና ተሰናስሎ ጥበብ ይሆናል። ያ የተሰናሰለ እውቀት እና ጥበብ የሆነ እውቀት ወይም ሀሳብ ግዝፈቱ ላይ ያድርና አገልግሎት የምንለው ነገር ይወለዳል ማለት ነው። Then እዚህ ሂደት ላይ ቴክኖሎጂ በዋናነት የአገልግሎት ምዕራፉ ላይ ያለውን ጉዳይ ነው በዋናነት የሚያሳልጠው ማለት ነው። በዚህ ሂደት ቴክኖሎጂ በባህሪው engineering ኡን በውስጡ አቅፎ ይመጣል ወይም ይገለጻል። ስለዚህ engineering የቴክኖሎጂው አንድ ውሳጣዊ ብልት ሆኖ የመምጣቱ ነገር ይበዛል ከቴክኖሎጂ። ስለ ቴክኖሎጂ more engineering ኡን አቅፎ ግን ደግሞ ቴክኖሎጂ ውስጥም የሚገባበት አንዳንድ አጋጣሚ ይኖራል። በአጭሩ ግን በጣም እርስ በርስ የተያያዙ የአንድ ሳንቲም ሁለት ገጽታዎች የሆኑ ሀሳቦችና ነገረ ጉዳዮች ናቸው ብለን ልንወስድ እንችላለን።
እንግዲህ ሁለቱም እንዳልከው clearly ወይም ደግሞ በግልጽ የራሳቸው የሆነ ብያን ያላቸው ወይም ደግሞ ትርጓሜ ያላቸው፣ በዋናነት ግን አገልግሎቱ ላይ ሁለቱንም ስለሚታዩ ነው ሰው በብዛት እያቀያየረ ሊጠቀምባቸው የሚችለው። ዞሮ ዞሮ የቴክኖሎጂ መፈጠር በየጊዜው ማደግ ውጤቱ የሰው ልጆች ጥረት ነው። ሁሉም ሰው ይጥራል። ዛሬ ያለውን ነገር ያሻሽላል፣ ለነገ የተሻለ ነገር ይዞ ይመጣል። ይህን በማድረጉም በእርግጥ የሚጠቀመው የሰው ልጅ ነው። ያው ትጥራለህ፣ ትለፋለህ፣ ትደክማለህ። በዚህ የመጣርህና የመልፋት ሂደት ውስጥ ደግሞ አጠቃላይ ድካምህንና ልፋትህን እየቀነስክ እንድትሄድ ነው እነዚህ ቴክኖሎጂዎች በዋናነት አገልግሎት የሚሰጡት ወይም ደግሞ ጥቅም ላይ ሲውሉ የምታያቸው በዚህ መልኩ ሲገለጡ ነው የምታገኘው።
እውነት ነው።
በታሪክ ሂደት ውስጥ ቴክኖሎጂ በሰው ልጅ የእድገት ዘመን ወይ የእድገት ጊዜያት ውስጥ ምን አይነት ትሩፋቶች አመጣ ወይ ምን አይነት እድገቶች መጡ የሚለው ብናይ፣ እንግዲህ የመጀመሪያ የሰው ልጅ የመጀመሪያውን የመገልገያ መሳሪያ ከድንጋይ ነው፣ በተፈጥሮ ከሚያገኘው ከድንጋይ ነው የጀመረው። በሂደት ግን ይህን ድንጋይ እስከ ልዩ ዘመናዊ በጣም ዛሬ advanced የሆኑ ወይም በጣም ረቀቁ መጠቁ የሚባሉ የቴክኖሎጂ መሳሪያዎችን ተጠቅሞ ብዙ አገልግሎቶችን ይጠቀማል፣ አገልግሎቶችን ይሰጣል። የሰው ልጅ ደግሞ በባህሪው ይንቀሳቀሳል ከአንድ ቦታ ወደ አንድ ቦታ። ይሄም የግንኙነት መስመሩን ብናየው የሰው ልጆች የመጀመሪያ ግንኙነታቸው በአካል ነው ከሰው ጋር የሚገናኙት። ቴክኖሎጂው ግን በየጊዜው መዳበሩና እየተሻሻለ መምጣቱ ወይም ያስገኘው አንዱ ትሩፋት የሚያሳየው ምንድነው? ይሄን በአካል የመገናኘትን ሂደት በመቀነስ ሰዎች በአካል ሳይሄዱ ከሌሎች ሰዎች ጋር የሚገናኙባቸውን መንገዶች ፈጥሯል። ለምሳሌ በኢንተርኔት በቪዲዮ ትገናኛለህ። በተንቀሳቃሽ ምስል፣ በምስል ብቻ ተንቀሳቃሽ ያልሆነ ምስልም ከሰዎች ጋር የተለያየ ቦታ ያሉ ሰዎች ጋር ትገናኛለህ። ይሄ በኢንተርኔትና በዘርፉ ያሉ የቴክኖሎጂ ዝማኔ ወይም ደግሞ እድገት ያመጣው አስተዋጽኦ ነው። እንዲሁም በጉዞ ብታይ የሰው ልጅ ከቦታ ወደ ቦታ ሲንቀሳቀስ ለተለያዩ ጉዳዮች እንግዲህ በእግር ከመጓጓዝ ከዛ በእንስሳት መጓጓዝ ነው የነበረው። ከዛ በኋላ ግን ቴክኖሎጂው እየጨመረ የኢንጂነሪንጉ ግብአትም ከፍ እያለ ሲመጣ በብዛት እየተገኙ የመጡ ጉዳዮችን ብትወስዳቸው ዘመናዊ የሆኑ የአውሮፕላኖች አሉ፣ ጀልባዎች አሉ። ከዘመናዊነታቸው ባሻገር ጊዜንም በጣም save በማድረግ ረገድ ወይም ደግሞ በመቀነስ ረገድ ምጥቀት ስላሳየ ይሄም አንዱ ትሩፋት ነው።
ከዛ ትልቁ ደግሞ በሰው ልጅ የሕክምና ጥበብ ውስጥ ባህላዊ ዘመናዊ ብለን ልንከፋፍለው እንችላለን። ከባህላዊ ወደ ዘመናዊ ያደረገውን እድገት ወይም transform ብታየው ትልቅ ነው። ዛሬ ጊዜ therapy ይደረጋል፣ ቀዶ ጥገና ይደረጋል። የአካልህን ከሰውነት ክፍሎች ችግር ያለበትን የአካል ክፍልህን ንቅለ ተከላ ይደረግልሃል። እንግዲህ ከብዙ ጊዜያት በፊት የሰው ልጅ የኦፕራሲዮን አገልግሎት ሲያገኝ የማደንዘዣ ጉዳይ አልነበረም። ስለዚህ በስቃይ ውስጥ በ pain ውስጥ ነህ ትሰራለህ ወይም ደግሞ ሕክምና ታገኛለህ። ከጊዜ በኋላ ግን የቴክኖሎጂው እየጨመረ ሲሄድ፣ ግኝቶች እየመጡ ሲሄዱ ደግሞ በማደንዘዣና ሳይሰማ ህመሙን አንተ ሳታስተናግድ ብዙ ነገሮችን ማድረግ ተችሏል። በአልባስም ብትወስድ የእንስሳትን ቆዳ ከመልበስ አንስቶ ዛሬ ከተለያዩ ግብአቶች የተለያዩ አይነት የአልባሳት አይነቶችን በማምረት የሰው ልጅ ወደዚህ እድገት የመጣበት ቴክኖሎጂው ባደረገው እርዳታ ወይም ደግሞ ባደረገው እድገት ነው። መግቦትን ወይም ምግብን ብታይ የሰው ልጅ ከተፈጥሮ ከዛፍ ላይ ብዙ ምግቦችን እያወረደ ይመገብ ይጠቀም ነበረ። ከጊዜ በኋላ ግን እነዚህን ነገሮች በቴክኖሎጂ በመደገፍ ዘመናዊ በማድረግ የሚሰሩ ምግቦችን እንዴት አድርጌ መስራት እችላለሁ የሚሉና የተለያዩ የምግብ አይነቶችን ማብሰል የሚችሉ የቴክኖሎጂ እቃዎችን ግኝት በማድረግ ትልቅ ትሩፋት ወይም ደግሞ አስተዋጽኦ አድርጓል። መጠለያን ብትወስድ እንግዲህ ከዛፍ ስርና ከዋሻ ውስጥ የኑሮ ሁኔታ ወጥቶ ዛሬ በጣም ዘመናዊ ቅንጡ የሆኑ የመኖሪያ ቤት በኑሮ ሂደት ውስጥ ራሱ ቤቶቹ ያላቸው ውበት ያላቸው የውስጥ አገልግሎት ስታይ በጣም ዘመናዊ የሆኑበት ምክንያት ቴክኖሎጂው በመራቀቁ advance በማድረጉና በዛ ሂደት ውስጥ በተገኘው መልካም ትሩፋት ነው። እንዲሁም የጉልበት ወይም ኃይል የምንለውን የመጀመሪያው እንግዲህ ኃይል ብለን ልንወስደው ከእንስሳትና መሰል የኃይል ምንጮች ከፀሐይ የምናገኘው ኃይል ነበረ በብዛት የምንጠቀምበት። እነዚህ ምንጮች ግን አሁን በጣም advance አድርገው የኒውክሊየር ማብላያዎችን እስከ መገንባት ከውሃ የሚመረተውን የ electricity ብቻ ሳይሆን ፕላቲኒየም እና ሌሎች ነገሮችን በመጠቀም የኒውክሊየር ማብላያ፣ magnetism፣ electromagnetism አጠቃላይ እድገቱ በ energy ም በኩል ስታየው በጣም ትልቅ ነው። ይሄ ደግሞ ለሌሎች እድገቶች ቴክኖሎጂ በሌላ ዘርፍም ለሚያደርገው እድገት ደግሞ ትልቅ አገልግሎት ይሰጣሉ ማለት ነው። የመረጃ ግኝትን፣ አያያዝን፣ ማስተላለፍ ወይም ደግሞ ስርጭትን ብናይ ልማዳዊ መንገድ ነበረ የምንጠቀምበት። ከጊዜ በኋላ ግን ዘመናዊ የመረጃ ግኝቶች፣ አያያዝ፣ ቅንብር፣ ስርጭት መንገዶች የተለያዩ ሆነዋል። በወረቀት ወይም ደግሞ በብዙ የመጻፊያ መንገዶች ጽፈህ የምትይዘው መረጃ በኮምፒውተር ማስቀመጥ፣ በዛ የተቀመጠውን መረጃ ደግሞ በ ICT ቴክኖሎጂ ከሰዎች ጋር share ማድረግ ወይም ከሰዎች ጋር ማጋራት፣ ይሄ እንግዲህ እስከ ሰው ሰራሽ አስተውሎት አሁን ላይ ያለው በቃ የሰው ሰራሽ አስተውሎት ወይም artificial intelligence age ብለን ልንጠራው የምንችለው እስኪመጣ ድረስ ያለውን አጠቃላይ የመረጃ እንትን ብታየው ትልቅ አስተዋጽኦ አድርገዋል። የአካባቢና የሀገር ደህንነት ጥበቃ አንጻር ብትወስደው ብዙ ጊዜ ሰዎች ናቸው የአካባቢያቸውን ወይም የሀገራቸውን ድንበር የሚጠብቁት። አሁን ግን ከሰዎች ባሻገር ሰው አልባ አውሮፕላኖች፣ የጦር አውሮፕላኖች ድንበርን ይጠብቃሉ። ስጋት ያለበትን አካባቢ መረጃ ሂደው ይዘው ይመጣሉ። ይሄ የሆነው የቴክኖሎጂው እድገት ነው። በዋናነት ደግሞ እንግዲህ ከሰው ልጅ መሰረታዊ አንዱ ፍላጎት የምግብ ነውና ከግብርናና ከኢንዱስትሪ ጋር በተገናኘ እጅግ ኋላ ቀር የነበረ እድገቱ። ይሄን ስታየው የእንስሳትን ተጠቅሞ በእንስሳት ኃይል ተመርኩዞ አድካሚ የምርት ሂደትን መሄድን አልፎ አሁን ላይ በጣም በአጭር ሰዓት ዘመናዊ በሆነ መንገድ በአጭር ቦታ ላይ ብዙ ምርት ማምረትና ብዙ ስራ መስራት የሚቻልበት የኢንዱስትሪም አብዮት በጣም ተቀጣጥሎ ከፍተኛ ለውጥ ያመጣበት ሂደት መኖሩን ታያለ። አጠቃላይ እነዚህ ነገሮች ደግሞ አገልግሎቱ ላይ ትልቅ ድርሻ ይፈጥራሉ ማለት ነው። አገልግሎትን ማዘመን፣ ዘመናዊ ማድረግ፣ በአጭር ጊዜ የተለያዩ የአገልግሎት አይነቶችን ሰው ማግኘት እንዲችል ይሄንም በአካል ሳትሄድ ያለህበት ቦታ ላይ ቁጭ ብለህ የምትፈልገውን አገልግሎት መጠየቅ፣ ለአገልግሎቱ ማሟላት ያለብህን ነገሮች እንድታሟላ መጠየቅ፣ እነሱን አሟልተህ ደግሞ ስትጨርስ የፈለግከውን ነገር መቼና በምን ሁኔታ መውሰድ እንደምትችል በዛው መረጃ እየመጣልህ ጊዜህን ሳታባክን ጉልበትህን ሳታባክን አንድ ቦታ ላይ ቁጭ ብለህ ብዙ አገልግሎቶችን ማግኘት የምትችልበት የ online service የምንለው ወይም ደግሞ አገልግሎት ማግኘት የሚቻልበት እና ሌሎችም በርካታ የቴክኖሎጂ ትሩፋቶች አሉት በሂደት ውስጥ። እነዚህ ከሆኑ እስኪ አንተ እንድታነሳው ፈልገው ይህ ሁሉ የሰው ልጆች የቴክኖሎጂ ልህቀት፣ እድገት፣ ውጤት መልክ ነው አጠቃላይ በግንዛቤ ደረጃ ስትወስዱና ይህ ከሆነ ጠቅለል ባለመልኩ እነዚህ ነገሮች እንዲገኙ እንዲፈጠሩ milestone የምንላቸው ወይም ደግሞ በጣም የመሰረት ድንጋይ የሆኑ የቴክኖሎጂ ግኝቶች ወይም ደግሞ እድገቶች አሉ በጊዜ ሂደት ስናያቸውና ይህን ከእድገት የእድገት ጋር ዳራውን ከሰው ልጅ የህይወት ሂደት ጋር አገናኝተህ እስኪ አንዳንዶችን አንሳለን።
መልካም ታጠቅ፣ እንግዲህ እንዳነሳኸው ነው አጠቃላይ የሰው ልጅ የነገር አገልግሎት ምህዳር እንግዲህ በጣም ዘገምተኛ ከሚባለው አሁን ላይ ወዳለው በጣም የዘመነ ዘመኑን የዋጀ ወደፊት ደግሞ ከዚህ እጅግ የበለጠ የረቀቀ በርቀት በጣም የተደገፈ ወደ መሆን እንደሚመጣ ያለው ታሪካዊ ዳራ ያስረዳል። እንግዲህ ከተሜነት እንኳን በራሱ ወይም ይሄ አኗኗራችን በራሱ ዝርው ከነበረው በዋሻ ከመኖር አሁን በጣም ዘመናዊ በሆነ በትንሽ ቦታ ውስጥ በጣም ብዙ ሕዝብ ወደሚኖርበት ዘመናዊ በሆነ ቴክኖሎጂ የተሸመኑ ብዙ የአኗኗር መልኮችን ገንዘብ ያደርግንበት ሁኔታ ነው ያለው። እንዲያው በጥቅሉ ግን የዚህ ቴክኖሎጂ ያልነው ይሄ ክህሎትና እውቀት በተዋህዶ የሚገለጡበት ነገረ እሳቤ ወይም ቴክኖሎጂ የምንለው ነገር ታሪካዊ ዳራው ምን ይመስላል? ከየት ወደ የት ነው የመጣው? ምክንያቱም አሁን ዘመናዊ stage ኡ ላይ ብቻ የመጣ ነገር ነው ብለን ስለማንወስደው ያን ስናይ ወደ አራት ምዕራፎች በአራት ምዕራፎች ልናየው እንችላለን። አጠቃላይ የእድገቱን አብይ turning point ኦች ወይም የእድገቱን ሂደቶች እና እንግዲህ በ prehistoric and ancient time የምንለው ጥንታዊ የነበረው በጥንታዊ ዘመን የነበረው ኑባሬን በተመለከተ በዚያ ዘመን የሰው ልጅ በራሱ እንጨት ከመቁረጥ በድንጋይ እንጨት መቁረጥን ወይም በድንጋይ የሚፈልገውን ነገር የመሰባበር አድርጎ ያንን እንደ technical tool instrument ከመጠቀም ለቅሞ ከመብላት ከአደን ወደ agriculture በዚህ ዘመን ይሄ እነዚህ ሁለቱ ልህቀቶች የነበሩበት ዘመን ጥንታዊ የቴክኖሎጂ ዘመን ወይም የቴክኖሎጂ ጥንት ተብለው የሚወሰዱ ናቸው። ቀጥሎ የሚወሰደው የ classical and medieval period የመካከለኛው የቴክኖሎጂ ዘመን የሚባለው ምዕራፍ ነው። በዚህ ውስጥ የጽህፈት ጉዳይ ወይም ስነ ጽሁፍ የሰው ልጅ በጽሁፍ መልእክትን የማስተላለፍ በጽሁፍ መልእክትን የመላክ የመቀመር የማስቀመጥ ሂደት ውስጥ የገባበትን ነገር የምናይበት ነው። ሌላኛው iron and metal working ነው፣ የብረታ ብረት ጋር የተያያዘው ልህቀት እዚህ መካከለኛው ዘመን ውስጥ የሚወሰድ ነው። የ printing press ህትመትን በተመለከተ አብሮ የሚመጣው የዚህ የቴክኖሎጂ ምዕራፍ በዚህ ሶስቱ ነገሮች አጠቃላይ ነገረ ጽህፈት ወይም ስነ ጽሁፍ፣ ብረታ ብረት ጋር ተያያዘው ያለው ልህቀትና የህትመት ጉዳይ የ technological የቴክኖሎጂ ታሪክ ውስጥ የመካከለኛው ዘመን ውስጥ የሚገለጹ ናቸው። Then አሁን recent 100 ምናምን ዓመት ውስጥ ያለው ታሪክ ደግሞ ስንወስድ የ industrial revolution and modern era የምንለው ይሄ የኢንዱስትሪ አብዮት እና ዘመናዊነት ጋር በተያያዘ የሚመጣው ነው። በዚህ ዘመን አብይ የሚባሉ እመርታዎች ከነበሩት ከኋለኞቹ ሁለቱ ምዕራፎች ሰፋ ያሉ ነገሮች በደንብ የተጀመሩበት ነው። የ steam engine በ steam engine የተጀመረው አጠቃላይ የዚህ የእንፋሎት ኃይል የሞተር ጉዳይ ወይም ጉልበትን ከእንፋሎት የማግኘት ጉዳይ፣ ከዛ መብራት ኃይል መጣ፣ የኤሌክትሪክ ኃይል፣ then ከዚህ ቀጥሎ ደግሞ የ information technology ደግሞ Advance ማድረግ ጀመረ።
በእንፋሎት ኃይል
እነኚህ ሶስት በዚህ በ modern era ወይም በዘመናዊነት ውስጥ ወይም በዚህኛው ምዕራፍ ውስጥ እነዚህ ሶስት አብይ የሆኑ ጉዳዮች በቴክኖሎጂ ታሪክ ውስጥ ተመዝግበው እናገኛለን። አሁን ባለንበት ምዕራፍ እና መጻኢውን ደግሞ በምናይበት ጊዜ አሁን mobile and wireless communication የምንለው አጠቃላይ ይሄ የሞባይል ቴክኖሎጂ ጋር የተያያዘው፣ እንግዲህ አሁን እንደምታውቀው የኢንተርኔት ቴክኖሎጂ ጋር በተያያዘ እንደሚታወቀው ሰዎች ባሉበት ሆነው ማንም ጋር ይገናኛሉ። ባሉበት ሆነው ሌላን ሰው በተንቀሳቃሽ ምስል ያዩታል። አሁን በዚህ ቅጽበት ተመልካቾቻችን በቴሌቪዥን screen እያዩን ነው። ይሄ አሁን recent የቴክኖሎጂ አሁናዊ እድገቱ ነው፣ የዛ ውጤት ነው።
አንዱ ትልቁ እድገት ነው።
ሌላኛው በዚህ አሁን በአሁኑ ሁኔታ ቴክኖሎጂ artificial intelligence and robotics የምንለው የሰው ሰራሽ አስተውሎትና የሮቦት ቴክኖሎጂ አካባቢ ያለው ልህቀት ነው። ይሄ recent emergence ነው። እንዲያውም በጣም እየተንሸራሸረ ያለ ሀሳብ ነው አደለ? የ artificial intelligence ጉዳይ በእኛ ሀገር አሁን ባለን ነባራዊ ሁኔታ። Then አንዱ ደግሞ የዚህ ዘመን ያለፉት 30 40 ዓመታት ምዕራፍ ብለን እስከ አሁን እና መጻኢውን ይዘው የሚገኘው ሌላኛው ሀሳብ የባዮቴክኖሎጂና genomics ወይም የስነ ህይወት ክህሎት ቴክኖሎጂና የ genomics የምንለው ወይም ደግሞ የዘረመል ጥበብ የምንለው ደግሞ ሌላኛው ነገር ነው። እንግዲህ GMO ን ጨምሮ genetically modified organism አጠቃላይ የዘር እንደምታውቀው ወይም አንድን እጽ ከአንድ እጽ ሌላ አንድን እንስሳ ከሌላ እንስሳ ዘረመል በማዳቀል clone በማድረግ ነው።
ሶስተኛ
በጣም የሚገርም innovation ነው። ይሄ agriculture ኡን የእንስሳት ሀብት ልማቱን በሙሉ በጣም የቀየረ የዘመናዊ የሆነ የሰው ልጆች እመርታ ውጤት ነው። አጠቃላይ ይህን ብለን ስናስብ በእርግጥ የሰው ልጅ በምልአት ተደራሽ አይደለም ወይም የቴክኖሎጂ ትሩፋቶች ሁሉም ተጠቃሚ አይደለም የሚለውን እንትን ካላልን በቀር almost አሁን ጥረህ ግረህ ትበላለህ፣ ግን ደግሞ ስለ ንስሐ ጥበብክን ምንድነው ጣርና ጋርህን ድካምህን በጥበብ ታቀል ዘንድ ጸጋን ሰጥቻለሁ የተባለውን ምንድነው የፈጣሪ ቃል እውን እያደረገ ያለበት ሁኔታ እንዳለ የሰው ልጅ የምንገነዘብበት ነው። አብዛኛው ስራ በቴክኖሎጂ በጥበብ እየቀለለ ያለበት ሁኔታ ነው። ግን ደግሞ ጥረህ ግረህ ትበላለህ የሚለው አማናዊ ቃል ሁሌም ገዢ ስለሆነ እሱ ከሌለ ሌላ disorder፣ ሌላ ችግር ውስጥ ስለምንገባ ያንን ሚዛን የመጠበቅ ነገር ከሰው ልጆች ይጠበቃል። በአጭሩ ግን ታሪካዊ ዳራው በእነኛ አራት ምዕራፎች የሚታይ ሆኖ የምናየው ነው። ታጠቅ።
እንግዲህ እስካሁን እያየን ያለ የነበረው የቴክኖሎጂውን ብቻ ትኩረት ያደረገ ነው፣ እድገቱ ነው። እንግዲህ የዚህ የቴክኖሎጂ እድገት የእኛም የዛሬ ትልቁ መወያያ ነጥባችን የቴክኖሎጂ እድገት በምህንድስና አገልግሎት ላይ የተለያዩ የኢንጂነሪንግ አገልግሎቶች አሉ።
ያ
በነዛ ሂደት ውስጥ ያለው አስተዋጽኦ ወይም ደግሞ ያለው አበርክቶት ምንድን ነው የሚለውን ማየት ስለሆነ ግንኙነታቸውን በተወሰነ መልኩ ማየት ያስፈልጋል። እንግዲህ ገቢራዊ ወይም ደግሞ በተግባር በአገልግሎት ሂደት ውስጥ የኢንጂነሪንግ ዘርፉ በሚሰራቸው የትኛውም አይነት የምህንድስና አይነቶች ውስጥ ሲሰራ ይህን ቴክኖሎጂ ይጠቀማል።
እውነት ነው።
ቴክኖሎጂዎች በዚህ ሂደት ውስጥ አሉ ማለት ነው። ስለዚህ ግንኙነት አላቸው ነው። ግንኙነታቸው የመጀመሪያው ምንድን ነው የሚለውን ብናይ ኢንጂነሪንግ ቀዳሚ ነው፣ ቀድሞ ይመጣል። በምህንድስና የምትሰራው አንድ ጉዳይ ቢኖርህ በምህንድስና የአስተሳሰብ እሳቤዎች መሰረት እንዴት ልትሰራ እንደምትችል፣ መች ልትሰራ እንደምትችል፣ የሚያስፈልጉ ግብአቶች ምንድን እንደሆኑ ታስባለህ ማለት ነው። በዚህ ሂደት ውስጥ ደግሞ ያንን በኢንጂነሪንግ ውስጥ ያንን አገልግሎት እየሰጠ ለኢንጂነሪንጉ ለራሱ ከተገነባ በኋላ ወይም ከተሰራ በኋላ የሚመጣውን አገልግሎት ሳይሆን ኢንጂነሪንጉን ግን ደግሞ እንዲያገለግል ደግሞ ቴክኖሎጂውን ትፈልገዋለህ። ስለዚህ ቴክኖሎጂ ደግሞ ተከታይ ይሆናል ማለት ነው። ኢንጂነሪንጉ ይቀድማል። በዛ ሂደት ውስጥ ቴክኖሎጂው ተከትሎ ይመጣና ለኢንጂነሪንጉ አገልግሎቱን እየሰጠ መጨረሻ ላይ አጠቃላይ በዛ የኢንጂነሪንግ ዘርፍ የሚሰራው ስራ ወይም ደግሞ የሚከወነው ጉዳይ ለህዝቡ አገልግሎት መስጠት እንዲችል የሁለቱ መተባበርና በአንድ ላይ መገኘት ትልቅ አገልግሎት ይሆናል። በዚህ ሂደት ውስጥ ተሳላጭና አሳላጭ የሚሉትን ቃሎች ብንጠቀም ቴክኖሎጂው መምጣቱ engineering ኡን ተሳላጭ ያደረገውና ይሳለጣል ማለት ነው።
ያሳልጣል።
ስለዚህ ቴክኖሎጂው አሳላጭ ይሆናል፣ engineering ኡ ደግሞ ተሳላጭ ይሆንና የሚፈለገው በራሱ በ engineering ዘርፉ የሚፈለገውን አገልግሎት ለማስቻል እንግዲህ ቴክኖሎጂ የሚሰጠው ጥቅሞቹ አንዱ ጊዜን ማሳለጥ አይደለ?
Engineering ተሳላጭ።
ስራውንም ልታሳለጥ ትችላለህ፣ ጊዜ ልታሳልጥ ትችላለህ። በዛ ሂደት ውስጥ ሁለቱም ተደጋግፈው አንደኛው የሚፈልገውን ነገር አንደኛው እየሞላለት ይሄዳሉ ማለት ነው። በዚህ ሂደት ውስጥ ግን አጠቃላይ በምን መልኩ ነው ግንኙነታቸው ብትል የመደጋገፍና አብሮ የመጓዝ ነው። Engineering ኡ ምናልባት ሙሉ በሙሉ ብቻውን ቆሞ ሊሰራ ቢፈልግ ብዙ ነገሮች ይጎሉበታል። እነዛን ጉድለቶቹን ለመሙላት ደግሞ አድካሚ ይሆንበታል።
አድካሚ ይሆናል ሂደት።
ከጊዜም፣ ከገንዘብ፣ ከእውቀት፣ ከሁሉም አንጻር፣ ከሚፈልገው ግብአት አንጻር ረዥም ጊዜ ሊወስድበት ይችላል፣ አድካሚ ሊሆንበት ይችላል። አብረው የሚጓዙ ከሆነና የመደጋገፍ ባህሪያቸውን እዛ ላይ መጠቀም ከተቻለ ግን እያንዳንዱ ሂደት ውስጥ process አይደለ engineering እንግዲህ process ነው የምታደርገው። በዛ በእያንዳንዱ process ውስጥ ቴክኖሎጂው በትልቁ support የሚያደርገውን ነገር support እያደረገ አንዳንዴ እንደ ግብአት ይሆናል፣ አንዳንዴ ደግሞ እንደ ዋና አብይ አንቀጽ እየተወሰደ አገልግሎቱን መስጠት ያስችላል። ከየት ወዴት ነው ቴክኖሎጂ ውስጥ የሚሄደው በዚህ ሂደት ውስጥ ብትለው engineering መነሻ ነው ለሁሉም ነገር። ቴክኖሎጂውን ለምሳሌ በምትሰራበት አንድ የምህንድስና ስራ ውስጥ ታያለህ። ችግር መፍታት ነው እንግዲህ ምህንድስና ትልቁ ነገር፣ በማህበረሰቡ ውስጥ ወይም በአካባቢ ውስጥ የሚታዩ ጉዳዮችን ችግር መፍታት ነው። ያን ችግር የምትፈታ ከሆነ ታስባለህ ማለት ነው። ምንድን ነው ይሄ ጉዳይ ያለበት ችግር ምንድን ነው የሚለው ነገር ትረዳለህ። ችግሩን ካየህ በኋላ በ engineering system ብቻ የምትፈታ ከሆነ ትፈታዋለህ። ካልሆነ ግን ምንድነው የቴክኖሎጂውን እገዛ ወይም እርዳታ ትፈልጋለህ ማለት ነው። ስለዚህ መነሻ ትሆነዋለህ። ቴክኖሎጂው ደግሞ ይመጣና ያንተን ችግር እንደ መነሻ ወስዶ ለዛ ችግር መፍቻ የሚሆን ግብአት ይዞልህ ይመጣል ማለት ነው። ስለዚህ Engineering ኡ መነሻ ይሆንልሃል፣ ቴክኖሎጂ ደግሞ ግብአት ይሆንልና እንደ አጠቃላይ ሁለቱ ተደጋግፈው በሂደት ውስጥ አብረው የሚጓዙ ናቸው።
ማሳለጫው ይመጣል።
በዚህ ሂደት ውስጥ ነው እንግዲህ ቴክኖሎጂ ለተለያዩ የ engineering ዘርፎች አስተዋጽኦ የሚያደርገው ማለት ነው። እንግዲህ የ engineering ናቸው ከሲቪልና ውሃ፣ ከ electrical፣ ከ mechanical፣ ከ industrial፣ ከምግብ ምህንድስና፣ ከኬሚካል ምህንድስና፣ biomedical engineering እነዚህን ሁሉ አካቶ ባሉ የ engineering ዘርፎች ነው አስተዋጽኦ የሚያደርገው ማለት ነው። ስለዚህ አንተ እነዚህ የ engineering ዘርፎች አገልግሎት ውጤታማ እንዲሆኑ ወይም ደግሞ ውጤታማ የሆነ አገልግሎት እንዲሰጡ ያደረጋቸውን ያለውን አስተዋጽኦ ቴክኖሎጂውን brief ልታደርገን ወይም ሀሳብን ልትሰጠን ትችላለህ።
መልካም። ምናልባት ታጠቅ እዚህ ጋር አጠቃላይ እንትኑ ስናይ፣ ቴክኖሎጂና engineering ስናይ ይሄ በአገልግሎት ምዕራፍ ነው። አሁን ይሄን ወይም በአገልግሎት አንቀጽ ያላቸውን መደብ መሰረት አድርገን ነው እያወራን ያለ ነው። ለምሳሌ እዚህ መደብ ውስጥ የሚሰሩትን ሰዎች ብናይ ግን የሆነ ጊዜ ቴክኖሎጂስቱም ኢንጂኒየሩም ወይም engineerist ኡም አንዱ ራሱ አንድ ሰው ሊሆን ይችላል። ወይም engineer can be
Technologist።
የ engineering ሀሳቡና ነገረ ጉዳዩ ባለቤት ይሆናል። At same time same ራሱ ያ መሀንዲስ በራሱ ደግሞ technocraft ሆኖ appear ሊያደርግ ይችላል ማለት ነው፣ ወይም ሊመጣ ይችላል። ይህንን ካልን ግን ምንድን ነው፣ ለምሳሌ አንድ በምገነባበት ሂደት ለምሳሌ አሁን crane create ቢያደርግልኝ አንድ mechanical engineer፣ ይሄ mechanical engineer as an engineer and as an engineering እዚያ ጋር create እያደረገ ነው። Engineering service ነው በሱ አንቀጽ። ያ ወደ እኔ ሲመጣ ግን እንደ ቴክኖሎጂ ነው እኔ የምወስደው፣ technocraft ነው ለእኔ ለሲቪል መሀንዲሱ ማለት ነው። ስለዚህ somehow በዛ ደረጃም የምናየው በጣም የተዋዋሱ ቃሎች መሆናቸውን ማንሳት ግን በአጠቃላይ ግን በክህሎት የምንደግፈው የአገልግሎት ሂደቱን በነገረ ክህሎት ስንደግፈው፣ ስናሟሸው፣ ስንዋጀው ያን ነው ቴክኖሎጂ የምንለው ወይም technocraft አድረግ ነው ብለን የምናወራው። ከዚህ አኳያ አጠቃላይ የነገር አገልግሎት ሂደቱ የ engineering አገልግሎት ዘርፎችን የሰመሩ በማድረግ ሂደት ውስጥ ያደረገውን አስተዋጽኦ አጠር አድርገን ስናይ ምንድነው የዲዛይን ሂደቱን በጣም አሳልጠዋል። አሁን ለምሳሌ እንደምታውቀው በጽንሰ ሀሳብ ወይም በዲዛይን በምናደርግ ጊዜ ከጽንሰ ሀሳብ ደረጃ ላይ እንኳን ብንነሳ ዲዛይን በማድረግ ሂደት ውስጥ ለምሳሌ አንድ civil engineering structure ወይም አንድን ህንፃ በእጄ ዲዛይን ለማድረግ 2 ወር 3 ወር ሊፈጅብኝ ይችላል። በድሮ ምንም አይነት ኮምፒውተር አጋዥ መሳሪያዎች ሳይኖሩ ማለት ነው። ግን እነዛ computer design softwares ወይም tool ኦች፣ እነዚህ የቴክኖሎጂ ውጤቶች መጥተው ስራዬን አቅለውልኛል። ስለዚህ በአንድ ቀን፣ በ2 ወራት ወይም በ3 ወር ወይም በአመታት የምሰራውን ስራ ቴክኖሎጂው ለእኔ በጣም ስራውን ያቀልልኛል ማለት ነው። ስለዚህ ያን tool ፈጠረልኝ ማለት ነው ቴክኖሎጂ። ስለዚህ አንዱ በጣም አብይ የሆነው አስተዋጽኦ አጠቃላይ የ engineering design process ኦችን በጣም ቀላል እና ውጤታማ እንዲሁም ከስህተት የጸዱ እንዲሆኑ አድርጓል። የቴክኖሎጂው በ computer aided design ወይም በኮምፒውተር የተደገፈ የዲዛይን ስራ ወይም ሂደት የ engineering design ስራን በማድረግ ሂደት። ሌላኛው በዲዛይን በማድረግ ሂደትና በመገንባትም ይሁን በመጠቀም ሂደት ውስጥ ያለውን ጉዳይ ምን ይመስላል፣ አንድ ዲዛይን አድርገ ነው ለምሳሌ መኪና ሊሆን ይችላል፣ አውሮፕላን ሊሆን ይችላል፣ ወይም any system ወይም ህንፃ፣ ድልድይ ምንም ሊሆን ይችላል። ያን ዲዛይን ካደረግነው በኋላ actually በነባራዊ ሁኔታው ሂደት ውስጥ ይሄ ነገር ምንድን ነው የሚመስለው ብለን የውሃ supply system ሊሆን ይችላል፣ የመጠጥ ውሃ ዝርጋታ፣ ያንን የ simulation analysis ለመስራት ወይም ይሄ ክስተት ምስለ ክስተት የነባራዊ ሁኔታውን ከመውረዱ በፊት ነባራዊ ሁኔታው ውስጥ ያ ፍሰት ምን እንደሚመስል የዛ በምሳሌያዊ በሆነ የክስተት analysis ወይም በተንቀሳቃሽ የክስተት simulation መስራት እንችላለን እና እንዲሁም ትንታኔዎችን በቀላሉ መስራት እንድንችል ያደርጉናል።
ወደ ተግባር ከመውረዱ በፊት ምን ሊመስል ይችላል የሚለው ነው።
አሁን ለምሳሌ እንደምታውቀው ለምሳሌ በ civil engineering design process አንድ ረዥም ህንፃ ለከፍተኛ ለሆነ የመሬት መንቀጥቀጥ ወይም ከፍተኛ ለሆነ የንፋስ እንትን subject ቢደረግ ህንፃው እንዴት እንደሚወዛወዝ እና የቱ ጋር ሊሰበር እንደሚችል ወይም weak point ኡ የቱ ጋር እንደሆነ፣ ደካማ ጎኑ የህንፃው ሊሰበር የሚችለው የቱ ጋር እንደሆነ simulate አድርገን ወይም ምስለ ክስተቱን ሰርተን በዚያው ማየት እንችላለን በሶፍትዌሩ ምክንያት ማለት ነው። ሌላኛው automating tasks ነው። ይሄ አጠቃላይ ስራዎችን በልዩ ልዩ ክህሎቶች እና ቴክኒኮች የመደገፍና የማሳለጥ ስራን ቴክኖሎጂው በጣም ሰርቷል። ልዩ ልዩ የ engineering ስራዎች በዚያ ደረጃ። ሌላው የግብአትና ምርት ሂደትን በጣም ውጤታማ እንዲሆን፣ አጠቃላይ ሂደቱ ውጤታማ፣ ቀልጣፋ፣ ወጪ ቆጣቢ፣ ጊዜ ቆጣቢ እንዲሆን አድርጎታል በዋናነት ማለት ነው። እንዲሁም አጠቃላይ የ engineering process ውስጥ አንድን ነገር ለመረዳት አሁን ለምሳሌ ቤት ሰራን፣ እንደ አርኪቴክት ቤት ዲዛይን አረኩኝ። ቤት ዲዛይን ካረኩኝ በኋላ እኔ በ two dimensional dimension ውስጥ ሆኜ ወይም በሁለት ገጽ እይታ ውስጥ ሆኜ በሶስት ገጽ በሙሉ እይታ ማለት ነው በምልአ ህልውና አንቀጽ ያለውን ይሄ ቤት ይሄን ነው የሚመስለው የሚለውን ለማሳየት ቤቱ ተሰርቶ አልቆ ምን ሊመስል እንደሚችል ሶፍትዌሮቹ normally ያንን መልክ ሰርተውልኝ ያንን ለ client ኡ ማሳየት ይችላሉ። ይሄንን የቻልኩት በቴክኖሎጂው እገዛ ምክንያት ነው። ወይም ደግሞ ያንን ለማስረዳት የሚወስድብኝን ጊዜ እኔም ራሱ ደግሞ ለመረዳት ራሴ አንድን ጉዳይ በመረዳት ሂደት ውስጥ አጠቃላይ ያንን የነገር እሳቤ አረዳድ የመገንዘብ ሂደት የበለጠ ቀላል እንዲሆን አድርጓል። ሌላኛው የአጠቃላይ መተባበርና የግንኙነት ዘርፉን በጣም ለምሳሌ engineering service ኦች የሚሰጡ፣ የ engineering አገልግሎት የሚሰጡ ልዩ ልዩ ተቋማት ሊኖሩ ይችላሉ። እነዚህም በማስተባበር ሂደት፣ በማቀናጀት ሂደት ቴክኖሎጂው ሰፊ የሆነ እገዛና ሚናን እና አስተዋጽኦን አበርክቷል። ከዚህ ውጭ ደግሞ ዘላቂ ኃይልን በማምረትና በማስገኘት ሂደት sustainable energy engineering solutions እንዲኖሩ በማድረግ ሂደት ከፍተኛ የሆነ የአስተዋጽኦን ቴክኖሎጂ ለ engineering ዘርፉ አድርጓል። በአጠቃላይ ግን Engineering አገልግሎቱን ወይም የ engineering መሰረተ አጠቃላይ የ engineering ዘርፉን አገልግሎት በቀጣይነት ያለማቋረጥ በቀጣይነት የመደገፍ፣ shape የማድረግ፣ ቅርጽ የማስያዝ፣ የመደገፍ፣ new የሆኑ አስቻይ ሁኔታዎችን የመክፈት እና የፈጠራ ሂደቶችን የበለጠ ምንድን ነው ተቻይ እንዲሆኑ የማነቃቃት ስራን በቀጣይነት ቴክኖሎጂው ይህን የማድረግ ስራ በቀጣይነት እያደረገ ያለ በጣም ሀሪፍ የሚባል እና የሰው ልጆች በደንብ የበለጠ ሊካኑበት እና ሊያዳብሩት የሚገባ የስነ አገልግሎት ምዕራፍ ወሳኝ ጥበብ ነው ቴክኖሎጂ ባጭሩ።
እንግዲህ ቴክኖሎጂ ይሄን በሚሰጠው ለ engineering በሚያበረክተው አበርክቶት ወይም ደግሞ አስተዋጽኦ ስናየው የመጀመሪያው ከጊዜ አንጻር ነው ትልቅ እድል የሚሰጠው ማለት ነው። ለረዥም ጊዜ የሚወስድን ነገር በአጭር ጊዜ መጨረስ ትችላለህ። ሁለተኛው ይሄን በማድረግ ደግሞ የገንዘብ ጉዳይ ይኖራል። ያን የምትፈጽምበትን ወጪህን የመቀነስ ትልቅ ጸጋ ይኖረዋል ማለት ነው።
ወጪ ይቀንሳል።
ቴክኖሎጂን በመጠቀም የምታወጣውን ገንዘብ ልትቀንስ ትችላለህ። እንዲሁም ደግሞ ጉልበት፣ እንግዲህ ጉልበት የምንለው consume የሚያደርገው energy ሊሆን ይችላል፣ የሚፈልገው የሰው እውቀት skill፣ በሰዎች የማይሰሩ ነገሮችን ሊሆን ይችላል። እንደ አጠቃላይ በእነዚህ ላይ ነው ሰልጥኖ engineering ኡ በአግባቡ አገልግሎቱ እንዲሰጥ የሚያደርገውና ከነዚህ አንጻር ምናልባት አንድ ሁለት ሶስት የ engineering ዘርፎች ላይ ሀሳብ ልትሰጥ ትችላለህ። በተጨባጭ ምን አይነት ትሩፋቶች ነው ያሉት የሚለውን አጠር አድርገህ።
በዋናነት አጠቃላይ የ engineering ዘርፉን በተመለከተ እንግዲህ ትሩፋቶቹን በምሳሌ እንደው እንይ ብንል፣ አሁን ለምሳሌ እንግዲህ live አሁን እየሄደ ያለው ተመልካቾች የሚያዩት በጣም በአግባቡ የተደራጁ የተሰናሰሉ ሮቦቶች የብየዳ ስራን ዘመናዊ የሆነ አንድን ግብአት አንድን ስራ እንግዲህ ይሄንን ሰዎች እንዲሰሩት እንትን ብናደርግ የቦታ የስራውን በዚህ ፍጥነት የመስራት፣ ስህተት ያለመፈጸም፣
እንዲሁም የደህንነትም ችግር ውስጥ
የደህንነት ጉዳይ፣ በጣም ብዙ ጉዳዮች ልናነሳ እንችላለን። ይሄን ግን አንድ የፕሮግራም አድርገ ሮቦቶችን ወደ ስራ ስታስገባቸው automatically the whole process run ያደርጋል እና አንዱ የ manufacturing process ኡን በዋናነት በጣም በጣም ቀላል፣ ውጤታማ፣ ወጪና ጊዜ ቆጣቢ እንዲሁም safe አድርጎታል። ስህተቶች ራሱ የመፈጠር እድላቸውን ዝቅተኛ እንዲሆን አድርጎ run ያደረገበት ሁኔታ ነው ያለው።
በጣም ጥሩ። አሁን ይሄ በዋናነት በ manufacturing ዘርፍ ያለውን ብናይ ነው። እንግዲህ ያው በሁሉም ሂደቶች ላይ የተለያየ አበርክቶት አለው። ትልቁ ነገር እንግዲህ ቀጣዩ ምን ምን ሊሆን ይችላል ነው። አሁን የቴክኖሎጂ ቅድም ስታብራራ አራተኛው አሁን ongoing development ወይም ደግሞ በሂደት ላይ ያለው የቴክኖሎጂ ምዕራፍ ብለን የምንወስደው ነገ ከነገ በኋላ የቴክኖሎጂው እድገት ምን ላይ ነው ይደርሳል? በተለይ ደግሞ የ smart city የምንለው አግባብና በ artificial intelligence ወይም ደግሞ በሰው ሰራሽ አስተውሎት ተነስተን ምንድን ነው ነገ ልናገኝ የምንችለው፣ ምን ልናይ እንችላለን?
እንግዲህ አሁን እንግዲህ ለምሳሌ smart city የምንለው concept አለ። ምናልባት በቀጣይ ፕሮግራሞች እንግዲህ አሁን ዛሬ ያወራናቸውን እያንዳንዱን ምዕራፍ በዝርዝር በየ specific አድርገን በልዩ በልዩ ሁኔታ የምናቀርብ የሚሆን ነው። ግን አሁን smart city ቃሉ እንትን እንደሚያደርገው በጣም ውብ እና ልዩ ድንቅ የሆነ ከተማ እንደማለት ነው። በዛ ሂደት ውስጥ ጊዜ፣ አቅም፣ ጉልበት፣ አጠቃላይ የመገናኘት ሂደት ሙሉ በሙሉ የትራፊክ system ኡ፣ ከተማው ላይ ያለው የትራፊክ system፣ የአገልግሎት ምህዳሩ፣ አጠቃላይ የሚሰናሰልበት ጥበብ፣ ንጽህናው፣ የኃይል አጠቃቀሙ በሙሉ በጣም ውጤታማ የሆነ፣ ምናልባትም even አንተ ለምሳሌ የስራ ቦታ ሆነህ smart home፣ ለምሳሌ በ smart city ውስጥ አንዱ smart home ነው። አንዱ እንትን እዚያ ላይ በዋናነት አንተ የስራ ቦታ ሆነ ቤት ውስጥ የሚደረገውን የትኛውንም ጉዳይ ማወቅ እንድትችል የሚታገዝ ወይም ህጻናትም ማንኛውም ክስተት እዛ ማየት እንድትችል የምታደርግበት ሁኔታ፣ የትራፊክ እና የትራፊክ ፍሰቱን በጣም ዘመናዊ በሆነ መልኩ መቆጣጠር የምትችልበት ሁኔታ፣ almost ትራፊክ ዜሮ እስኪሆን ድረስ በ smart city በምንለው እንትን የሚሄድ ነው። Artificial intelligence ወይም ሰው ሰራሽ አስተውሎት የምትለው እንግዲህ ሰሞኑን በልዩ ልዩ ሚዲያዎች የምናየው አዲስ የቴክኖሎጂ ምዕራፍ ነው። እንግዲህ ሰው ልጆችን almost ወደ የሰው ልጆች መስራት ያለ ሰው ልጆች መስራት የማይችሉ የነበሩ ስራዎችን የሰው ልጆችን ወደ መተካት ደረጃ መጥተው የሚሰሩ ማሽኖችን እና ሮቦቶችን ወይም system ኦች ቴክኖሎጂን አፍርቶ የመሄድ ጉዳይ ጋር የተያያዘ ነው። ሌላኛው የቴክኖሎጂ ተጠባቂ መጻኢ ሁኔታ ከዚህ ከታዳሽ እና ከ green ቴክኖሎጂ ጋር የተያያዘው እና ከታዳሽ ኃይል ጋር የተያያዘው የዘመናዊ የሆነ የዝማኔ የምድራችን ከፊት ለፊት የሚጠብቃቸው የቴክኖሎጂ የዝማኔ ገጽታዎች ናቸው። እንግዲህ I think ከሰዓት አኳያ እዚህ ጋር አቆመን በቀጣይ ሰፊ ማብራሪያዎችን ይዘን የምንመለስ ስለሚሆን በዚህ ቢበቃን ታዲያ።
በጣም ጥሩ። እንግዲህ ያው ኢንጂነሪንጉ ያለበት እድገት፣ የቴክኖሎጂው ድጋፍ፣ አጠቃላይ ከሚሰጠው የዘርፍ አገልግሎትም ስፋት ጋር ተገናኝቶ እንዲሁ በአንድ ፕሮግራም ስለ ኢንጂነሪንግና ቴክኖሎጂ ግንኙነት ምን support አደረገ የሚለውን ነገር መጨረስ ከባድ ነው። በቀጣይ ለተመልካቾቻችን ዛሬ በተወያየንባቸው የተለያዩ የኢንጂነሪንግ አገልግሎት ዘርፎች ላይ ቴክኖሎጂ ያለውን አስተዋጽኦ ወይም ደግሞ አበርክቶት ምንድን ነው የሚለውን ባለሙያዎችን በመጋበዝ ስለ እያንዳንዱ የኢንጂነሪንግ ዘርፍ detail የሆኑ ወይም ደግሞ ብዙ ማብራሪያዎችን ወደ እነሱ እናቀርባለን። ተመልካቾቻችን፣ የዛሬ ፕሮግራም ስትከታተሉት የነበረውን ይመስላል። ይህን ፕሮግራም አዘጋጅተን ያቀረብንላችሁ እኔ ታጠቂ ነውና እንዳለማው አራጌ ከስቱዲዮ ካሜራማኖችና ከዳይሬክተሮቻችን ጋር በመተባበር ነው። በሚቀጥለው ሳምንት በሌላ ርዕሰ አንቀጽ ተገናኝተን ውይይታችን ወደ እናንተ እስክናደርስ ድረስ ቸር ይግጠመን።